ሄሎ፣ ደህና አደራችሁ። ኤፍኤም 83.27 ነው እንዴ? ወይኔ በእናትሽ እኮ ህንፃ ጠፍቶኛል እኮ አሁን እኔ ይህንን ለመንገር እኮ ነው። ላገኘ ሰው ወሮታ እከፍላለሁ። አዎ ይኸውልሽ ህንፃው ልንገርሽ የኔ እህት፣ አልሙኒየም ነው የለበሰው፣ ባለ 20 ፎቅ ነው። ቅን እኮ አይቼዋለሁ። ማታ ላይ ስልብ አለብኝ። ይስመጥ ሰው አንስቶ የወሰደው ምንም የማውቀው ነገር የለም። ለዚህ ያገኘ ሰው ግን ወረታ ሙሉ ለሙሉ ተመሳሳይ ህንፃ የዚህ ያዛው የኔ አይነት ህንፃ ሰጠዋለሁ። አሁን አረጋኝ ነው የምልሽ። ማን ልበል ስሞትን? ዋና ሳጅን ሶሎሞን እባላለሁ። አመሰግናለሁ። እሺ እሺ እሺ። ዋይ ህንፃዬማ ጥፍት አትቀራትም። እንደዚህ ለፍቼ አንቺ ጋዜጠኛ ጀምሪያ በቃ። ዋይ ዋይ ዋይ፣ ስለመጡ እናመሰግናለን ትያለሽ እንዴ? አንቺ አይደለሽም እንዴ የመጣሽው እዚህ? ምን አባታችሁ ጋዜጠኛ ለራስሽ ወሬ ልታነፈንፊ መተሽ ስንት ስራ አለብኝ መሰለሽ? ስንት ሌባ አለ። አሁን እኔ ስንት የመጣሽበት ጠይቅኝና ሂጂ በቃ። ምን አልሽኝ? ዋይ ለዚህ ጥያቄ ነው እንደ የመጣችሁት? አቤት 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 አቤት! እናንተ ጋዜጠኞች ስትባሉ መጀመሪያ እምሽክ አድርጋችሁ በልታችሁ ካለቀ በኋላ ወንጀለኞች በቁጥጥር ስር አዋል ናቸው ስንላችሁ እንዴት ተያዙ ምናምን ገለመን የትላላችሁ። መጀመሪያ አትጠቁሙም እንዴ? እስኪ አንድ ነገር ልጠይቅሽ። በአሁን ሰዓት ያልተቀላቀለ ነገር አለ? ያልተቀላቀሉ ነገሮች እስኪ አንዱን ጥሪልኝ እስኪ። አንቺ ራሱ ተቀላቅለሻል፣ ወንድና ሴት ሆነሻል። ፀጉርሽ እንደዚህ ጭብርር አድርገሽ ለጅንስ ሱሪ፣ ዋይ ምን አይነት ሴት ነሽ አሁን አንቺ? ቢሮ አይደለም እንደዚህ ልንገርሽ። አሁን እንቅጮ እኔ የሚገርመኝ ነገር ልንገርሽ፣ ያልተቀላቀለ ነገር የለም። ሸክላ በርበሬ ውስጥ ሸክላ፣ ቅቤ ውስጥ ጥሬ ሙዝ፣ እንደገና ደግሞ ዘይት ውስጥ ደግሞ የቅባት የለም የፊታችን ቅባት እንደዚህ ተጨምሯል። ሰው ውስጥ ደግሞ ዘረኝነት ተጠቅጥቋል። እንዴት አድርገን እንደምናወጣ አላውቅም። የሌሎች አሁን አውጥተናል። የሚገርምሽ አሁን እንጀራ ላይ ሰጋቱራ ጨመሩ ተብለን እዛ አባላቶቻችን እንዲያጠኑ ላክናቸው። አንድ ሶስት አባል መለመልንና ክትትል አድርጉ እዛ ሆቴል በቃ ተመገቡ፣ ጠዋት ማታም እዛ ተመገቡ ብለን ባጀት አወጣን። ያንን በልተውልሽ አሁን ከመጡ በኋላ ከአባላት ጋር እንዴት ይግባቡ? በቃ እንጨት እንጨት የሚሉ እንደምን አደርክ ስትል ምን ለማለት ፈልገህ ነው? ሂድና ወንጀለኛ ያዝ አልይዘውም። በቃ ምንም ገለመኔ በቃ ሰላም አጣን። በቃ ብጥብጥ ብጥብጥ በቃ ለእኔማ ጭንቅላቴ በቃ ሰላምታ ስሰጣቸው ለምንድን ነው እንደዚህ አድርገህ የሰጠኸኝ ይለኛል። ሰላምታ አይደለም እንዴ? ስለዚህ አሁን ይኸውልሽ በዛ ምክንያት ደረስን፣ ሆቴሉን አዘጋ ነው። እንደገና ደግሞ ከሚያሳዝንሽ ሌላው ደግሞ ምንድን ነው የጀሶ እንጀራ። አሁን አረጋኝ ነው የምልሽ። ሰው አሁን ጀሶ ለግድግዳ እንጂ አሁን እንደዚህ ለምታዩ ለግድግዳ እንጂ ለሰው አንጀት ይሆናል። አሁን አንጀታቸው ጥብቅ ይበልና እነሱ አሁን እንዴት እንዳደረጉ ታውቂያለሽ? ጥቆማው እንደደረሰን ክትትል አደረግን። እዛ እንደዚሁ ሶስት ሰው አባላቶቻችን ላክናቸው። ከዛ በኋላስ ወጪ ከፍ ሸፍነን እኮ ነው ይበሉልሻል እነሱ። ከዛ ሲመጡ ዝም ነው የሚሉት። ዝም ወሬ በቃ አፋቸው ተሳሰረ። ሳጅን ለማለት ሳ ይሉና ጅ ን ነው የሚሉት። አንዳንድ ጊዜ ሳን ያልሰማ ጅን ያሉም ይመስላል እኮ። ምን በቃ በዚህ ነው የደረስንባቸው። ከዛ ያንንም ሆቴል ዘጋን። አሁንም እኮ አልቆምንም። የሚገርምሽ በዚህ ሰላም እንሄዳለን፣ በዚህ ወቅት እንደዚህ በጥብጠው የሚያበሉ ሰዎች፣ ቀላቅለው የሚያበሉ ሰዎች በቃ እኮ ለእኔ እይኝ እስቲ አሁን የቆመ እባብ የመሰልኩት እኮ ይሄ ስራ ስሰራ ነው። እንቅልፍ የለኝም። ዋይ አንቺ ደግሞ የድመቷ የአይጧ ትሮጫለሽ እንዴ? የአይጡ ዱለት አዎ አልበላሽም እንዴ አንቺ? ድመት አትፈሪም? ዋይ የአይጥ ዱለት ደግሞ የተባለው ልንገርሽ፣ እዚሁ አካባቢ ነው። እዛ ሆቴል እንደዚሁ ሶስት አባላቶቻችን ላክናቸው። ሂሳብ ተከፍሎ አዎ የጾም ነው በቃ ደንበኛ ጠዋት ማታ ዱለታቸው እንዲበላ አደረግን። ከሳምንት በኋላስ ዋይ አሁን አረጋኝ ነው የምልሽ። ከሳምንት በኋላ በቃ ቦቅቧቃ ሆኑ። ወንጀለኛ ሂዱና ያዙ ስንላቸው እዚህ ቤት ውሻ አለ አይደል እንዴ የሚባለው? እነሱ ምን ይላሉ መሰለሽ? ድመት አለ እሰሩ ይላሉ። መፍራት ጀመሩ። በቃ ዱለት በልተው ከዛ በኋላ ብታያቸው በቃ እዛ አካባቢ አንድ ወንጀለኛ ታይቷል ሂዱ ሲባል እዛ ድመት አለ አልሄድም የሚል አባል በዛ። ከዛ በኋላ ምንም ሆቴል አሸግ ነው። እውነቴን ነው የምልሽ። አንድ ጊዜ እስቲ ደወለልኝ እኮ። ዋይ ዶክተር ነው እንዴ? አንቺ ዶክተር ደወለ እኮ። ዋይ የምን ዶክተር ትለኛለች እንዴ? የጨጓራ ዶክተር ልበልሽ? ዶክተር አብይ ነዋ ታዲያ። ዶክተር አብይ። ዋይ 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 ዋይ፣ ደህና ነህ እንዴ አንተ? እንዴት ነው በእናትህ? ደህና ነን እኛማ ምን እንሆናለን ብለህ ነው? ምን አልከኝ? ዋይ ያው ገብተናል። ዋሻ አይደለን እንዴ ያለ ነው? ዋሻ ውስጥ እኮ ነን። በለው እንደዛ እኮ ነው። አይ ኑሮ የለም በቃ ጨለማ፣ በቃ በጨለማ ነው የምናድረው። ማታ ማታ ጅራታም ኮከብ ስታልፍ ነው እኮ መብራት እንደዛ ይመስላል የምንለው።
ተቸግረናል እኮ አሁን ማታ ማታ ጅቡ ይጮህብናል። ምን አልከኝ? ጅቡ ይጮህብናል። አሁን እኔ የምልህ ዶክተር አብይ አዘነብ ካሉ እውነት ነው እንዴ? ዝናብ አዘነብ ካሉ እኛ ጋር እኮ አልደረሰም። አንተ ጀግና ነህ እኮ፣ በጣም ይገርማል እኮ። ታዲያ ለምን እኛ አካባቢ እኮ እንደ ዶክተር አብይ አቅም ካለህ እነዚህ ተራሮች ህንፃ አታደርግልንም እንዴ? እሺ እሺ። ዶክተር አብይ ከመስከረም 30 በኋላ መንግስት የለም ብላችኋል? አዎ ብለናል። ዋይ አብይ ህዳር መጣ ታህሳስ መጣ ትላለህ። ለምን ጳጉሜ አይመጣም? እኛ እኮ ዓመተ ምህረት ተናገርን እንዴ? ወርን ያልነው መስከረም 20 የዛሬ ዓመትም የዛሬ 10 ዓመትም ሊሆን ይችላል እኮ መስከረም 30 ያልነው ዓመተ ምህረት አልጠቀስንም። ደውልልሃለሁ፣ እሺ በቃ ደውልልሃለሁ፣ ስራ ላይ ነኝ። ጋዜጠኛ ምን አልሽኝ? ተጨማሪ ስራ አለህ ወይ? ዋይ የለኝም ተጨማሪ ስራ። አሁን ግን እንደው በጎ አድራጎት ልከፍት አስቤያለሁ። በጎ አድራጎት የአረጋውያን ማን አለሽ እንደዛ? ይሄ ልታወሪ ነው አሁን? እኔ ያሰብኩት በጎ አድራጎት ከተማው ላይ በርካታ ወላጅ አልባ ህንፃዎች አሉ። እነዚህ ህንፃዎች ያሳዝኗችሁም? አሁን አያስለቅሷችሁም? እነዚህ ህንፃዎች ወላጅ አልባ ህንፃዎች በየከተማው ሌላው ቢቀር እንኳን እኔ በጎ አድራጎት ሰብስቤያቸው እቅፍ አድርጌ ይዣቸው እያከራየው መስኮት ባገባላቸው፣ መስታወት ባደርግላቸው፣ በር ባስገባላቸው ደስ ይለኛል ብዬ እኮ ነው። ገብቶሻል አይደል? ተጨማሪ ስራ ይሄ ነው። ዋይ ለምርጫ ይወዳደራሉ ወይ? ይወዳደራሉ። አዎ መብት አይደለም እንዴ? ልንገርሽ፣ እንደውም በዚህ አጋጣሚ የእኛ ፓርቲ አሁን ጥንብ አንሳ ፓርቲ ነው። ምልክታችን የጥንብ ዓሳ አርማ ነው። እንደዚህ ያለ በቃ ጆፌ አሞራ ታውቂያለሽ? እንደዛ ነው። ቆሻሻ አይደለም የምናነሳው። የቆሸሹ ሰዎች እኛ ከመረጣችሁ ከመሀላችን እናወጣለን። እውነቴን ነው የምልሽ። እሺ ጨርሻለሁ።